ያለፈው ህይወታችሁ ማለት ነው አዲሱ ህይወታችሁ እንዲያምስ እንዳትፈቅዱ። ብዙዎቻችሁ ማለት ነው ተሰድባችኋል። ያለፈው ህይወታችሁ ላይ ተተርባችኋል። ቆንጆ እንዳልሆናችሁ ተነግራችኋል። Reject ተደርጋችኋል። ግን ያ ህይወታችሁ አሁንም እየተቆጣጠራችሁ ነው ያለው። እናንተ የምትመኙት ስኬት፣ የምትመኙት ህይወት አዲስ የሆነ አስተሳሰብ ያስፈልገዋል። ከድሮ አስተሳሰባችሁ ተነስታችሁ ማለት ነው አዲስ ህይወት ለማምጣት የምትሞክሩ ከሆነ ሁሌም ትወድቃላችሁ። ልንገራችሁ፣ አስተውላችሁ አታውቁም? አዲስ ነገር ስትጀምሩ ማለት ነው ከሳምንት በኋላ ተመልሳችሁ በጭንቀት፣ በፍርሃት፣ ራስን በመጠራጠር በቂነት አይሰማችሁም። ተመልሳችሁ እንደገና ወደ ድሮው አስተሳሰባችሁ ህይወታችሁ ትዘፈቃላችሁ። ይህ የሚሆንበት ምክንያት አዳዲስ ነገሮች ስትጀምሩ ማለት ነው ከድሮ ማንነታችሁ ተነስታችሁ ስለሆነ ነው። ከተነገራችሁ ነገር፣ ናችሁ ከተባላችሁት ነገር confidence ኣችሁ በዛ የተለካ ነው፣ በዛ የታቀበ ነው። የድሮ ህይወታችሁማ እንዴ ስንቴ ተተርባችኋል። በቤተሰቦቻችሁ፣ በመምህሮቻችሁ፣ በጓደኞቻችሁ አስቡት እስኪ። ስለዚህ አዲስ ህይወት መገንባት ከፈለጋችሁ አሁኑኑ መጀመር አለባችሁ። ወደ ትናንትና ዞር እያላችሁ መመልከት አቁሙና ካሁኑኑ ማነኝ ማለት ጀምሩ። ማነኝ እኔ? እኔ confident ነኝ፣ ደፋር ነኝ እኔ፣ ቆንጆ ነኝ እኔ፣ ስኬታማ ነኝ እኔ። ገባችሁ? ስኬታማ ነኝ ለማለት እንኳን ማለት ነው ካሁን ተነስተን ነው እንጂ የድሮ ህይወታችሁ እያያችሁ ስኬታማ ነኝ የምትሉ ከሆነ ድሃ እንደሆናችሁ አምናችሁ ስኬታማ ነኝ እያላችሁ ነው። ውሸት፣ መውደቃችሁ አይቀርም። አያችሁ? ስለዚህ ከድሮ ማንነታችሁ አትነሱ። አሁን ላይ ነው ያለው ህይወታችሁ። አይምሯችሁ ማለት ነው አሳምኑት በቂ እንደሆናችሁ፣ ቆንጆ እንደሆናችሁ፣ ስኬታማ እንደሆናችሁ። አይምሯችሁ የምታሳምኑት ደግሞ ማለት ነው meditate በማድረግ ነው። ቁጭ ብላችሁ ተረጋግታችሁ ማለት ነው ብቻችሁ ሆናችሁ አይናችሁ ጨፍኑና meditate አድርጉ። ጧት ጧት ስትነሱ affirmation ይኑራችሁ፣ ወይም ደግሞ ጥሩ ጥሩ የሆኑ ቃላቶች መስታወት ራሳችሁን እያያችሁ ተናገሩ። Meditate ማድረግ ጥቅሙ ምንድን ነው? ህይወት ምን እንደሆነች ታውቃላችሁ። አይምሯችሁ እየዋሻችሁ እንደሆነ ታውቃላችሁ፣ ትነቃላችሁ። የእናንተ አይምሮ እያዘዛችሁ ነው ያለው አሁን። ለምን? Because ከአይምሯችሁ በላይ አይደላችሁም ያላችሁት፣ በአይምሯችሁ ቁጥጥር ውስጥ ነው ያላችሁት። ለዛም ነው እኔ create የማደርጋቸው meditation ኖች አይምሯችሁ ፕሮግራም እንድታደርጉ ያግዟችኋል። ያ ለአመታት ያሰራችሁ፣ ትንሽነት እንዲሰማችሁ፣ ዝቅተኝነት እንዲሰማችሁ ያደረጋችሁ ድምጾች እነሱን ሰብራችሁ በጥሳችሁ ማለት ነው ወደ አዲሱ ማንነታችሁ እንድትሻገሩ ያግዟችኋል። ስለዚህ እነሱ meditation ኖች ማግኘት ከፈለጋችሁ TikTok bio ላይ ግቡና እነሱን join አድርጓቸው። ህይወታችሁ ቀይሩ። ይበቃችኋል። በእናታችሁ